الله أكبر، الله أكبر، الله أكبر، لا إله
بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على رسول الله صلى الله عليه وسلم. رب اشرح لي صدري ويسر لي أمري واحلل عقدة من لساني يفقه قولي. السلام عليكم ورحمة الله وبركاته. إن شاء الله تعالى ዛሬ ከምናያቸው ከሲሂር ነጥቦች ውስጥ ባልና ሚስትን የሚያለያዩ፣ ለፍቺ የሚያበቁ፣ የብዙ ሰዎችን ትዳር ቤት እያናጋ ያለውን፣ ልጆች ያለ እናት ያለ አባት እንዲቀሩ የሚያደርጋቸውን የሲሂር አይነቶችን እናያለን። ከዛ በፊት ግን ይህ ሲሂር የሚባለው ነገር ሁሌም ይኖራል አለም። እስከ መች ድረስ? ኢብሊስ የሚባለው የአላህ ጠላት እስካለ ድረስ ሲሂር የሚባለው ነገር አለ። ምክንያቱም በሸያጢኖች አማካኝነት ነው ይህ ሲሂር ሊከሰትና ሊመጣ የሚችለው። ስለዚህ እነኚህ ሸያጢኖች ኢብሊስ የሚባለው ግለሰብ የአላህ እርግማን በሱ ላይ ይውረድና እስካለ ድረስ ይህ ሲሂር የሚባለው ነገር እውን ነው አለ ማለት ነው። እንግዳው ይህ ሲሂር የሚባለው ነገር ካለ ሸይጣን ነቢ ዓለይሂ ሰላቱ ወሰላም ኢማሙ ሙስሊም እና ኢማሙ አሕመድ በዘገቡት ሰሂህ ሐዲስ ውስጥ ስለ ሸይጣን ዓለም ስለ ኢብሊስ አንድን ሐዲስ ይናገራሉ። መቀመጫውን ባህር ላይ ነው ያደረገው ኢብሊስ። ጁንዶቹን ወታደሮቹን ሸይጣን ያሰማራል። ካሰማራ በኋላ ሲመለሱ ይጠይቃቸዋል። ዛሬ አንተ ምን ስትሰራ ዋልክ? አንተ ምን ስትሰራ ዋልክ? እያለ ሁሉንም ይጠይቃል። ያ ሰው ከሰው ሳጣላ ዋልኩኝ ይላል። ያ ደግሞ እንዲሁ ኸምር እንዲጠጣ፣ እንዲዋሽ፣ ንግድ ላይ እንዲያጭበረብር በተለይ ስራቸውን የቀን ውሏቸውን ያቀርባሉ። ከነሱ ስር አንደኛው የተጠየቀውን ጥያቄ መልስ ይሰጣል። ባልና ሚስትን አለያየውኝ ይላል። ከሁሉም ትልቁን ስራ የሰራኸው አንተ ነህ። ኸምር እንዲጠጣ ካደረገው፣ ቁማር እንዲጫወት ካደረገው፣ ሰው እንዲጣላ ካደረገው ከሁሉም ትልቁን ስራ የሰራኸው አንተ ነህ አለው። ምክንያቱም ባልና ሚስት መለያየት ለቤተሰብ፣ ለአካባቢ እንደዚሁም ደግሞ ለሀገርም ጉዳት ነው። ፍች የበዛበት ማህበረሰብ ልጆቻቸው ስነ ምግባር አይኖራቸውም፣ ተርቢያ አይኖራቸውም። እነኚህ ልጆች የአባትን ፍቅር አውቆ አያድጉም። ስለዚህ ነገ ለአባቶች ክብር አይሰጡም። የእናትን ፍቅር አውቆ አያድጉም፣ ለእናቶች ክብር አይሰጡም። ለምን? ያለ እናትና ያለ አባት ወይንም አባት ጋር ብቻ ወይንም እናት ጋር ብቻ ስላደጉ ማለት ነው። ይህን ስራ ነው ኢብሊስ ትልቅ ስራ አድርጎ ሽልማት ከሚሰጣቸው ሰራዊቶች ውስጥ ባልና ሚስትን ማፋታት ለቻለው ሸይጣን ኢብሊስ እውቅና ይሰጠዋል። ይህ ሰሒህ ሐዲስ ውስጥ ያለ የነቢ ዓለይሂ ሰላቱ ወሰላም ንግግር ነው። ታዲያ በዚህ ደረጃ ኢብሊስ ወይንም ደግሞ ሲሂር የሰዎችን ቤት ማናጋት ይችላል ወይ? የሰዎችን ትዳር ማፍረስ ይችላል ወይ? አዎ፣ ቁርአን ላይ አላህ ፈየተዓለሙነ ሚንሁማ ማ ዩፈርቁነ ቢሂ በይነል መርኢ ወዘውጅ፣ ባልና ሚስትን የሚያለያይን ነገር ይማራሉ ብሎ አላህ ቁርአን ላይ ተናግሯል። በሲሂር አማካኝነት ይህን ሲሂር ይማሩታል። ባልና ሚስትን የሚያለያይ ማለያየት ይችላል። ፍች አሁን ላይ እጅግ በጣም በዝቷል። ትዳሮች አይበረክቱም። ያ የራሱ የሆኑ ብዙ አይነት ምክንያቶች ሊኖሩ ይችላሉ። ግን እንደዚህ አይነት ምልክት በቤታችን ውስጥ አላህ አያምጣብንና ካለ፣ በምናውቃቸው ሰዎች ዘንዳ፣ በዙሪያችን ባሉ ወንድሞች እህቶች ዘንድ ካለ ወደ ፍች በቃ ተለያዩ እናንተ ወደሚለው መግባት የለብንም። ምክንያቱም እነኚህ ሰዎች ለዚህ ያበቃቸው እርስ በራስ አለመስማማታቸው ሳይሆን እንዳይስማሙ ስለተደረጉ ነው። ምልክቶቹን በአላህ ፍቃድ እናይና ሕክምናውንም እናስቀምጣለን። አንደኛውና የመጀመሪያው ምልክት ባል ሚስትን ሚስትን ባልም የነበራቸው ፍቅር ወደ ጥላቻ ነው የሚቀየረው። ማሻአላህ ፍቅር ነበራቸው። ሰዎች የሚቀኑበት ለሰዎች ምሳሌ ተደርገው የሚነሱበት ፍቅር ውስጥ ነበሩ። ላኪን ሳይታወቅ የነበራቸው ፍቅር ወደ ጥላቻ ይገለበጣል። ይህ አንደኛው ምልክት ነው። ሁለተኛው ምልክት እኚህ ሰዎች ቤት ውስጥ ጭቅጭቅ ያበዛሉ። መስማማት በሚችሉት ነገር አይስማሙም። እዚህ ግባ በማይባል ነገር መጨቃጨቅ፣ እሷም ለባል መልስ መስጠት፣ ባልም ሚስት ላይ ዝም ብሎ አልሆኑ ፍርዶችን መውሰድ መስጠት፣ ጭቅጭቅ ቤት ውስጥ እየበዛ እያደገ እየሰፋ ይመጣል። የተጨቃጨቁበት ምክንያት ሰው መሀል ላይ ገብቶ ሲጠየቅ ይሄ ነው ብሎ ደግሞ የሚያቀርቡት ነገር አይኖራቸው። ሁለተኛው ምልክት ነው። ሶስተኛው ምልክት ደግሞ ባልም ሚስትም መለያየትን ይመኛሉ። በቃ ጠላቅ አእምሯቸው ስር የሚመጣው ፍቺ ነው። የሚያስቡት ስለ ፍቺ ነው። ለፍቺ የሚያበቃ ነገር አይደለም። ትዳር እንደዚሁ የሚበተን አይደለም። ልጅ እንደዚሁ ሜዳ ላይ የሚወረወር አይደለም። ቤትን የሚያክል ነገር ማፍረስ ግን በቃ የሚያስቡ አእምሯቸው የሚያስቡ ከፍቺ ውጭ ምንም አይታያቸው። እኚህ ሰዎች ለነገሮች መፍትሄ መስጠት ይችላሉ። አቅሙም አላቸው፣ እውቀቱም አላቸው። ግን በቃ ትኩረታቸው ፍቺ ነው፣ መፋታት፣ ብለያየውስ፣ ብለያያትስ፣ ይህም ብቻ ነው የሚያስቡት። ችግሩ የቱ ጋር ነው? የኔ ችግር ምንድን ነው? እሱም የኔ ችግር ምንድን ነው ብሎ አይወስድም። ወደ ፍቺ ብቻ ትኩረታቸውን እንዲያደርጉ ይደረጋሉ ማለት ነው። ሌላኛው ሚስት ቤት ውስጥ ምንም ነገር ብትሰራ፣ ምንም ጥሩ ነገር ብትሰራ፣ ምንም ነገር ብታደርግ ባል አያረካውም፣ አይመቸውም። ይህ አይነት ነገር አለ። ለፍታ ደክማ ልብሶቹን አጥባለት፣ ቀለብ አዘጋጅታለት፣ ሁሉንም ነገር አድርጋለት ባል ምንም ያረካው ነገር የለም። በቃ የእሷ ነገር። ይሄ ነገር ካለብህ ራስህን ፈትሽ። ወደ ፍቺ አይደለም መሮጥ። ኢንሻአላህ ዒላጁን ሕክምናውን መጨረሻ ላይ እናስቀምጣለን። ለምንድን ነው ሚስቴ እንደዚህ እየሰራች የእሷ ነገር ለምንድን ነው የማይጥመኝ? ባሌ እንደዚህ ደክሞ እየመጣ ስራ ወጥቶ ደክሞ እንደዚህ እየመጣ ለእኔና ለልጆቼ ሲል እንዲህ እየደከመ ለምንድን ነው የእሱ ነገር ማይጥመኝ? ራስሽን ጠይቂ። ወደ ፍቺ ዘለን መግባት አያስፈልግም። ይህን ያመጣል። ሁለተኛ የሲህር ተጠቂ እነኛ ሰዎች እንዲለያዩ ተደርጎ የተሰራ ሲህር ካለ ይሄኛውን ነጥብ ያመጣባቸዋል ማለት ነው። ሌላኛው ከሚመጣብን ውስጥ አምስተኛው ባልም ከሚስት መሸሽ፣ ሚስትም ባሏን መሸሽ ትፈልጋለች። በቃ እርስ በራስ መሸሽ። ሰው ተቀራርቦ ነው ችግሩ የሚፈታው። እነሱ ግን መሸሽ ነው የሚፈልጉት። ትንሽም ነገር ኮሽ ይበል መሸሽም ምርጫ ያደርጋሉ። የሆነ ነገር ይፈጠር በቃ ወደ ውጭ፣ እሱም ያን ያስባል፣ እሷም ወደ ቤተሰቦቿ ታስባለች። ልጆቹን፣ ቤት፣ ትዳር፣ ባል ይሄ ነገር አያሳስባት ፈልጋው አይደለም። በሲሩ አማካኝነት ግን እንድታደርግ ተደርጋለች ማለት ነው። ይሄ አምስተኛው ምልክት ነው። ስድስተኛው ምልክት ያለምንም ሰበብ መቆጣት፣ ቁጣ ቤት ውስጥ ይበዛል። እሷም ተቆጪ ናት፣ እሱም ይቆጣል። እሱ እሷን ሲያይ ቁጣው እጅግ በጣም ያይላል። እሷም እሱን ስታይ ቁጣዋ እንደዛው ያይላል። እርስ በራስ ከተለያዩ በኋላ ደግሞ ቁጣ የሚባል ነገር የለም። ሰላም ከሰዎች ጋር ከሌሎች ሰዎች ጋር ጥሩ ናቸው። እርስ በራስ ግን እዚህ ሀለት ውስጥ እንዲገቡ ይደረጋሉ። ሰባተኛው ከምልክቶች ውስጥ ግንኙነት አሊያም ጅምዓ በሚያደርጉ ጊዜ ለዛ ጥፍጥና አለመፈለግ፣ በቃ አለመመቻቸት፣ አለመፈለግ፣ አለመውደድ፣ መራቅ፣ ከዚህ ነገር መሸሽ፣ በፍጹም አብሮ መተኛት አይፈልጉም። ይህን ምልክት ይታይባቸዋል ማለት ነው። ሌላኛው ባል ቤቱን ለቅቄላት ብሄድስ፣ ይህን ቤት ትቼ ብሄድስ፣ ሰው እንዴት የራሱ የደከመበትን ያቆመውን ቤት ሊበትን ይፈልጋል? በቃ ሰውየው ይሄ ነገር እንዲያስብ ይደረጋል። ቤቱን ትቼ ብሄድስ? ከቤት ከወጣ እሱ ሰላም ነው። መስጂድ ሲሄድ ሰላም ነው። ስራ ቦታ ሲሄድ ሰላም ነው። ከጓደኞቹ ጋር ሲሄድ ሰላም ነው። ዚያራ ሌላ ሀገር ሲሄድ ሰላም ነው። ቤት ሲመጣ ግን አይደለም። ይህን እንዲያስብ ይደረጋል። በቃ ቤቱን ጥሎ መሄድ፣ በቃ ቤቱን ጥዬ ልውጣ ልጥፋ የሚል እሳቤ ውስጥ አስተሳሰብ ውስጥ እንዲገባ ይደረጋል ማለት ነው። ሌላኛውና የመጨረሻው ከምልክቶች ውስጥ ባል ሚስት ስትመጣ ይጨንቀዋል። ሚስትም ባል ከስራ የሚመጣበት ሰዓት ይጨንቃታል። በጣም ከባድ ነው። ሀቃ በዚህ ህይወት ውስጥ እያሳለፉ ብዙ ትዳሮች ተፈርሰዋል። ብዙ ቤቶች ተንደዋል። እኚህ ሰዎች ይህን የሚያሰሩት ሰዎች እነኝህን ህፃናቶችን ያለ አባትና ያለ እናት በማስቀረት ምን እንደሚጠቀሙ እንጃ። ግን አላህ ረበል ዓለሚን ይበቀላቸዋል እኚህን ሰዎችን። ወላሂ ህፃናቶችን ያለ እናትና ያለ አባት ጥሩ የነበሩ ሰዎች እኮ በቃ ሚስትም ባሉ ሲመጣ ጭንቅ ነው። ባልም እንደዛ ስልክ አንስቶ መደወል አይፈልግም፣ መዛየር አይፈልጉም። ለስራ ሌላ ሀገር ብትሄድ ወይ እሱ ሌላ ሀገር ከሄደ ጥሩ እያወሩ ነበር። ከዛ በኋላ ግን በቃ እያስጠላት ይመጣል። ልታወራ ትፈልጋለች፣ ግን ይከብዳታል፣ ትተወዋለች። እሱም ሊያወራት ይፈልጋታል። በስልክ እንኳን ቢያወሩ ሰው ቆይቶ ቀናቶችን ቆይቶ ባልና ሚስቶች ናቸው፣ ትዳር ነው። የልጆቹ እናት የልጆቹ አባት ነው። በፍቅር ማውራት አይችሉም። ራሱ በቃ ጭቅጭቅ ነው፣ ንትርክ ነው። ትንሽ ነገር ቁጣ ያደርጋቸዋል፣ ትንሽ ነገር ያናድዳቸዋል። በኋላ ደግሞ ወደ ራሳቸው ሲመለሱ ጸጸት ውስጥ መግባት። እነኚህ ምልክቶች ካሉ ሙሉ በሙሉ ያ ትዳር የሲህር ተጠቂ ሆኗል። ቀጥታ ይህን ዒላጁን ሕክምናውን ነው ማድረግ ያለብን። እሱ ጋራም ችግር የለም፣ አንቺ ጋራ ችግር የለም። እንደ ትዳር አንድ ወንድ ሙሉ በሙሉ አንቺ በምትፈልጊው angle ላይሆን ይችላል። የምትወጂለት part አለ፣ የማይመችሽ ቦታ አለ። ሴቶችም እንደዛው ነው። ሁለመናቸው ምቹ አይደሉም። ነቢ ሰለላሁ ዐለይሂ ወሰለም ሴት ልጅ ከየት እንደተኸለቀችና ልታቃነው ብትሞክር ትሰብሯለህ ብለዋል። ያ ደካማ ጎኗ ነው። ግን 99 ደግሞ ብዙ ጥሩ ጎኖች አሏት። ያ ጎን አይታየውም። እንደዚህ ምልክቶችን አሁን የዘረዘርናቸው ምልክቶችን በቤታችን ውስጥ ካየን፣ በትዳራችን ውስጥ ካየን፣ በጓደኞቻችን፣ በወንድሞቻችን፣ እህቶቻችን ውስጥ የምንመለከት ከሆነ እኚህን ሰዎችን ፍቺ ውስጥ እንዳይገቡ ልንጠብቃቸው ይገባል። ያን ትዳር ልንታደገው ይገባል። የሸይጣን ትልቁ ሽልማት በፍቺ ስለሆነ እኛ ደግሞ ያን ቤት ልንጠብቀው ይገባል። ምንድነው የምናደርገው? የመጀመሪያውና አንደኛው ዒላጅ ነው። ሸሪዓዊ የሆነ የሩቃ ሕክምናዎችን ለራስ መውሰድ ወይንም ደግሞ በእሱ አማካኝነት መውሰድ። ይሄና ይሄ ነው መፍትሄው። በአላህ ፍቃድ በዚህ መንገድ ሙሉ በሙሉ ይሄ ነገር ይከስማል፣ ይጠፋል። ራሳችን የምንችል ከሆነ ውሃ አዘጋጅተን ውሃ ውስጥ የሚገኝ ከሆነ ዛዕፈራን ጨምረንበት የዛዕፈራኑን ጭማቂውን ውስጡ ጨምረን እዛ ውሃ ውስጥ ፋቲሃን፣ አያተል ኩርሲይ፣ አመነ ረሱሉን፣ ቁል ያ አዩሀል ካፊሩን፣ ቁል ሁወላሁ አሐድ፣ ቁል አዑዙ ቢረቢል ፈለቅ፣ ቁል አዑዙ ቢረቢን ናስ ከቻልን ሶስት ሶስት ጊዜ አሊያም አንዳንድ ጊዜ ቀርተንበት ውሃውን ጠጥተነው ከዛ ሻወር መውሰድ፣ ከተቻለ በቀን ሶስት የመታጠብ አሊያም በቀን ሁለት የመታጠብ ጠዋትና ማታ ለ7 ቀን ይህን ክትትል የምናደርግ ከሆነ ኢንሻአላህ ያ ቤት እየተቃናና ወደ መስመሩ እየገባ እየመጣ ይሄዳል። ሐሲዶችን፣ ሳሂሮች ቤቶቻችሁን እንዲያፈርሱባችሁ አታድርጓቸው። ቤታችሁን በቁርአን፣ በዲን፣ በሱና አጥብቃችሁ ያዙ። ራሳችሁን ወደ አላህ አቅርቡ። ወደ አላህ ዱዓ ያድርጉ። ዱዓ ሁሉም ነገር ይመልሳል። ሁሉም ነገር በዱዓ መመከት መመለስ ስለሚቻል ማለት ነው። በዚህ መንገድ ተይዘው በትዳርም በዓፊያም በዱንያ በሪዝቅ በመሰል ነገራቶች የታመሙብንን ወንድም እህቶቻችንን በሙሉ አፊያ አላህ ያድርግልን። ይህም በሽታ አላህ ረበል ዓለሚን ከሰውነታችሁ ውስጥ፣ ከቤተሰባችሁ ውስጥ፣ ከዱንያቻችሁ ውስጥ አላህ በረሕመቱ ያውጣላችሁ። ከዚህ በሽታ የምትድኑ አፊያ የምታገኙ አላህ ያርግላችሁ። እኛንም ከሳሂሮች ተንኮል ከሳሂሮች ጥቃት አላህ ረበል ዓለሚን አላህ ይጠብቀን። ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱሁ።